بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله، أدعو إلى الله على بصيرة أنا ومن اتبعني، وسبحان الله وسبحان الله وسبحان الله وما أنا من المشركين.
እኔ አሁን ትንሽ ማውራት የምፈልገው በዕልም ዙሪያ ላይ ዕልምን ስንፈልግ እንዴት መሄድ አለብን የሚለው ርዕስ ማውራት እፈልጋለሁ። المنهجية في طلب العلم፣ እውቀትን ስንፈልግ እውቀትን ስንማር እንዴት መጓዝ አለብን የሚለው ማለት ነው። እንደምታውቁት ዕልሙ ሸሪዓ ትልቅ ቦታ አለው። አላህ Subhanahu Wa Ta'ala ብዙ ቦታ ላይ እውቀት ያላቸው ሰዎች ቦታ እንዳላቸው ይናገራል።
أمن هو قانت آناء الليل ساجدا وقائما يحذر الآخرة ويرجو رحمة ربه قل هل يستوي الذين يعلمون والذين لا يعلمون إنما يتذكر أولو الألباب.
ጌታን አላህ Subhanahu Wa Ta'ala የሚፈሩትም እውቀት ያላቸው ሰዎች እንደሆነ ይናገራል።
ومن الناس والدواب والأنعام مختلف ألوانه كذلك إنما يخشى الله من عباده العلماء إن الله عزيز غفور.
ወከዛሊከ ደግሞ እውቀት ያለው ሰው ነው የትንሳኤ ቀን የውመል ቂያማ ጀነቱ ትልቅን ደረጃ ነው የሚያገኘው።
يرفع الله الذين آمنوا منكم والذين أوتوا العلم درجات والله بما تعملون خبير.
እዚህ ጋር የተፈለገበት ዕልሙ ሸሪዓ ነው። ይህ ፈድል ያለው እኛ የምናወራው ዕልሙ ሸሪዓ ነው። አሁን በዘመናችን ያለው የቴክኖሎጂ ትምህርት አይደለም፣ የሳይንስ ትምህርት አይደለም። እኛ የምናወራው እነዚህ ንሱሶች የመጡት ከቁርአንም ከሐዲስም من أقوال السلف الأمة እነዚህ ሁሉ ዕልሙ ሸሪዓ ላይ ነው የተገበሩት ማለት ነው። ይህን የሸሪዓ እውቀትን ለመቅሰም ለመያዝ መጓዝ ያለብን መንገድ አለ። ይህን ርዕስ የመረጥኩበት ምክንያት አለ። ብዙ እህቶቻችን ብዙ ወንድሞቻችን ይጠይቁናል፣ ያማክሩናል። ወከዛሊከ እኛ መሻይኾቻችን ብዙ ጊዜ የጠየቅንበት ምክንያት አለ፣ ሁኔታም አለ። 10 ዓመት፣ 5 ዓመት፣ 4 ዓመት ዕልምን ተምሬያለሁ፣ እውቀትን ተምሬያለሁ፣ ግን ምንም ያዝኩት ነገር የለም ይላል። መፍትሄው ምንድነው? ምንድነው ማድረግ ያለብኝ? ይህን ኢንሻአላህ አላህ ካለ እናየዋለን ማለት ነው። ለምሳሌ ዋትስአፕ ላይ አንድ ደርስ ይጀመራል። አቡ ሙስሊም ዛሬ ኡሱል ሱና ኢማም አህመድን ጀመረ ይባላል። ሁሉም ሰው ግር ብሎ ዋትስአፕ ውስጥ ይገባል፣ ያዳምጣል፣ ያወራል። ነገ ወንድማችን ሙነወር መጣና ኪታቡ ተው ጀመረ፣ ግር ብሎ እዛ ውስጥ ይገባል። ከዛ ደግሞ ሳዳት ኹዛ ቂደት ጀመረ፣ ግር ብሎ እዛ ይገባል። ከዛስ መሐመድ ስራጅ ይህን ጀመረ። ምን ሆነ? አንዱንም አይዝም። ኡሱል ሰላሳን ኢትቃን አላደረገም፣ ወላ ኪታቡ ተውሂድ ኢትቃን አላደረገም፣ ወላ ዑምደቱል አሕካም ኢትቃን አላደረገም። ከሁሉም ሳይሆን መካከል ላይ ይቀራል። ስለዛ ጉዳይ ነው ዛሬ የምናወራው። ትኩረት የሚያስፈልገው ነጥብ ነው። ሌላ በዘመናችን ከጻፉ ጥሩ ኪታብ ብዬ ማየው ሼክ ዶክተር ሙሐመድ ኢብኑ ዑመር ባዝሙል የጻፈው ኪታብ ነው። التأصيل في طلب العلم የሚባል ኪታብ አለ። ሌላኛው ነገር ደግሞ الهمة في طلب العلم የሚል ኪታብ አለ። ሌላኛው ደግሞ መንሀጅ في طلب العلم የሚል ኪታብ አለ። እነዚህ ምንድነው የሚያሳዩት? እንዴት መጓዝ እንዳለብን። የመጀመሪያው ርዕስ እና የመጀመሪያው ነጥብ ሰውየው ዒልም ውስጥ ከመግባቱ በፊት ማወቅ ያለብን ማድረግ ያለበት ጥሩ ሼክ መመረጥ አለበት። ኢኽያር ኢኽላስን ለአላህ ብሎ ካጠራ በኋላ የሚማረው ለአላህ ብሎ ነው። ጥሩ ኡስታዝ መምረጥ አለበት። ጥሩ ወንድም መምረጥ አለበት እንጂ አንዱ ብቻ ስላስተማረ መስጊድ ውስጥ ዘለህ ከእሱ ጋር አትገባ። ዋትስአፕ ላይ የተለቀቀ ነገር ሁሉ ነው ብለህ ገብተህ አታዳምጥም። ቀይ ቀይ ነገር ሁሉ ስጋ አይሆንም፣ መርዝ ሊሆን ይችላል። ሁለተኛው ነገር ደግሞ ከሼኹ ጋር መመካከር ያስፈልጋል። ምን ብሎ ነው የሚያማክረው? ኡስታዝ ከየትኛው ኪታብ ልጀምር? ሼኹን ከመረጠ በኋላ ሶስተኛ ላይ በርናምጅን ያወጣል፣ ፕሮግራም ያወጣል። መጀመሪያ መቀደም ያለበት ምንም ጥርጣሬ የለው አቂዳ ትምህርት ነው፣ ወይም ደግሞ የተውሂድ ትምህርት ማለት ነው። ሌላኛው ስለ ዒልም ሲነሳ መነሳት ያለበት ጉዳይ ምንድነው? ተማሪ የሆነ ሰው እውቀትን የሚማርበትን ሰዓትን መምረጥ አለበት። በአላህ Subhanahu Wa Ta'ala ፍቃድ በተወሰነ ዓመት ትልቅ ደረጃ የምደርሰው። አንተ በየፌስቡኩ እየገባ share ብቻ ስለምታደርግ አንዳንድ ወንድሞች ምን ያስቡካል? ኡስታዝ ይሉካል። ኡስታዝ ጥያቄ አለኝ ብሎ ይጠይቁ ይችላል። ከዛ አንተ በቃ ኡስታዝ እንዴት ከኡስታዝ ደረጃ ላይ እወድቃለሁ ብለህ በዛው በቃ ጃሂል ሆነህ ትቀመጣለህ። ዒልምን ስንፈልግ እንዴት መሄድ አለብን የሚለው ርዕስ ማውራት እፈልጋለሁ። المنهجية في طلب العلم፣ እውቀትን ስንፈልግ እውቀትን ስንማር እንዴት መጓዝ አለብን የሚለው ማለት ነው። السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فأحمد الله جل وعلا على هذه اللقاء وأسأله جل وعلا يجعل لنا لقاء مباركا. በመጀመሪያ ደረጃ ጌታችን አላህ Subhanahu Wa Ta'ala እናመሰግነዋለን። አልሐምዱሊላህ ረቢል ዓለሚን። እኔ ብዙም አዲስ ነገር የምነግራችሁ የምሰጣችሁ ነገር የለም። አልአኽ ወንድማችን አቡ ኑህ ሳዳት ከማል ብዙ ነገር እያስተማራችሁ እንደሆነ የተረዳሁት። ሐታ ቀብለ ቀሊል ኹዝ ዐቂደተክ የሚለውን ኪታብ ሲያስተምር ስለ ሱናና ስለ ቢድዓ፣ ቢድዓ ሐሰና የሚባል አለ ወይስ ደግሞ የለም የሚለውን፣ ወከዛሊከ ነስር የበላይ መሆን እንዴት ነው የሚገኘው የሚለውንም የተወሰነ ከዚህ ኪታብ ላይ አስተምሯቸዋል። نسأل الله جل وعلا أن يبارك له في عمره وعلمه وأهله وماله. እናንተም ደግሞ የተጠቀሙበት ሰዎች አላህ ያድርጋችሁ። ወከዛሊከ ወንድማችን ሙሐመድ አሕመድ እብኑ ሙነወር أسأل الله جل وعلا الله يحفظه፣ እሱም እዚህ አካባቢ ላይ ኪታብን እያስቀራችሁ ነው፣ خاصة كتاب التوحيد كما سمعت، وكذلك اليوم يبدأ أظن. እዛ ጋር ቁጭ ብሏል እኮ ለምን አትመጣም አንተ ሙነወር? ና እንጂ እኔ እኮ አንተ ስራ የለህ ነው ቁጭ ያልኩት። አላህ ይህዲክ አንተ እንድትመጣ ቦታውን ልቀቅልህ። እሱም ኪታቡ ተውሂድ ዛሬ ደግሞ ዋስጥያ እንደሚያስተምር ነው እንደሚጀምር ነው የሰማሁት። ወንድሞቻችን አላህ Subhanahu Wa Ta'ala ይጨምርላቸው ዒልሙንም ሀብቱንም ወከዛሊከ ልጆችም ደግሞ አላህ Subhanahu በረካ ያድርግላቸው። እነሱ አሚን ማለት ከበራቸው አላህን ነው እኮ እኛ የምንለምነው። አሚን አልክ አላልክኝ ምን አገባኝ። እኔ አሁን ትንሽ ማውራት የምፈልገው በዕልም ዙሪያ ላይ ዕልምን ስንፈልግ እንዴት መሄድ አለብን የሚለው ርዕስ ማውራት ፈልጋለሁ። المنهجية في طلب العلم፣ እውቀትን ስንፈልግ እውቀትን ስንማር እንዴት መጓዝ አለብን የሚለው ማለት ነው። እንደምታውቁት ዕልሙ ሸሪዓ ትልቅ ቦታ አለው። አላህ Subhanahu Wa Ta'ala ብዙ ቦታ ላይ እውቀት ያላቸው ሰዎች ቦታ እንዳላቸው ይናገራል። ጌታን አላህ Subhanahu Wa Ta'ala የሚፈሩትም እውቀት ያላቸው ሰዎች እንደሆነ ይናገራል። ወከዛሊከ ደግሞ እውቀት ያለው ሰው ነው የትንሣኤ ቀን የውም አልቂያማ ጀነት ውስጥ ትልቅን ደረጃን የሚያገኝ። የርፈዕ ላሁ الذين آمنوا منكم والذين أوتوا العلم ደረጃት እንዳለው ጌታችን አላህ Subhanahu Wa Ta'ala በአላህ ያመኑ ሰዎችን አላህ Subhanahu Wa Ta'ala ትልቅን ደረጃን ትልቅን ቦታ ይሰጣቸዋል። የእውቀት ባለቤት እንጂ ደግሞ የበለጠ ነው ማለት ነው። ወከዛሊከ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በብዙ ሐዲስ ላይ ተናግሯል። من حديث أنس الذي رواه ابن ماجه وحسنه جمع من العلماء من الله መልእክተኛ ዓለይሂ ሰላቱ ወሰላም طلب العلم فريضة على كل مسلم ይላሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። እዚህ ጋር የተፈለገበት ዕልሙ ሸሪዓ ነው። ይህ ፈድል ያለው እኛ የምናወራው ዕልሙ ሸሪዓ ነው። አሁን በዘመናችን ያለው የቴክኖሎጂ ትምህርት አይደለም፣ የሳይንስ ትምህርት አይደለም። እኛ የምናወራው እነዚህ ንሱሶች የመጡት ከቁርአንም ከሐዲስም من أقوال السلف الأمة እነዚህ ሁሉ ዕልሙ ሸሪዓ ላይ ነው የሚተገበሩት ማለት ነው። ኢዘን ይሄ ዕልሙ ሸሪዓን ትልቅ ፈድል ካለው ይህን የሸሪዓ እውቀትን ለመቅሰም ለመያዝ መጓዝ ያለብን መንገድ አለ። ይህን ርዕስ የመረጥኩበት ምክንያት አለ። ብዙ እህቶቻችን ብዙ ወንድሞቻችን ይጠይቁናል፣ ያማክሩናል። ወከዛሊከ እኛ መሻይኾቻችን ብዙ ጊዜ የጠየቅንበት ምክንያት አለ፣ ሁኔታም አለ። 10 ዓመት፣ 5 ዓመት፣ 4 ዓመት ዕልምን ተምሬያለሁ፣ እውቀትን ተምሬያለሁ፣ ግን ምንም ያዝኩት ነገር የለም ይላል። መፍትሄው ምንድን ነው? ምንድነው ማድረግ ያለብኝ? ይህን ኢንሻአላህ አላህ ካለ እናየዋለን ማለት ነው። ኢዘን ዕልምን የምንፈልግበት መንሀጅ መንገድ ምን መሆን እንዳለበት በአላህ ፈቃድ እናያለን ማለት ነው። እኔ ቁጭ ብሎ የሚያይ ተማሪ አልወድም። ከቻላችሁ ጻፉ፣ ወረቀት ላይ ጻፉ፣ ወረቀት ላይ ወረቀት አውጡ። ሁልህም በአማርኛም ጻፍ ከቻልክ፣ በእንግሊዘኛ ከፈለክ፣ በኦሮመኛ ከፈለክ፣ በስልጠኛ ግን ጻፍ። እዚህ ጋር የሚነገረው ነገር ጻፍ። እኔ ሳይሆን ማንኛውም ምሳሌ ስትማሩ ወንድማችን ምን ሙነወር ላይ ነው ከዛሊከ ሳዳት ጻፉ። ተቃዋሚ ፓርቲ እንዳትመስሉ፣ ዝም ብላችሁ ቁጭ ብላችሁ ነው የምትመለከቱ። እኔ ለመመልከት እኔ ፊቴ ማያምር ምን ማያምር خلاص። ኢዘን የሚጠቅመን እንዴት ያን ዕልም ሸሪዓ የምናገኘው? ጻፉ ስላችሁ ሁላችሁ ማለት ነው። መጻፍ የማይችል ወንድማችን አለ፣ ችግር የለውም። لا بأس يا أخي نسأل الله يحفظك። እሺ የመጀመሪያው እንዴት ነው ከተባለ እውቀትን ለመያዝ ቀደም እንዳልኳችሁ ብዙ ዓመት እንለፋበታለን፣ ግን የምንይዘው ነገር የለም። ለምሳሌ ዋትስአፕ ላይ አንድ ደርስ ይጀመራል። አቡ ሙስሊም ዛሬ ኡሱል ሱና ኢማም አህመድን ጀመረ ይባላል። ሁሉም ሰው ግር ብሎ ዋትስአፕ ሲገባ ያዳምጣል፣ ያወርዳል። ነገ ወንድማችን ሙነወር መጣና ኪታቡ ተው ጀመረ፣ ግር ብሎ እዛው ሲገባል። ከዛ ደግሞ ሳዳት ኹዝ አቂደተክ ጀመረ፣ ግር ብሎ እዛ ይገባል። ከዛስ መሐመድ ስራጅ ይህን ጀመረ። ምን ሆነ? አንዱንም አይዝም። ኡሱል ሰላሳን ኢትቃን አላደረገም፣ ወላ ኪታቡ ተውሂድ ኢትቃን አላደረገም፣ ወላ ዑምደቱል አሕካም ኢትቃን አላደረገም። ከሁሉም ሳይሆን መካከል ላይ ይቀራል። ስለዛ ጉዳይ ነው ዛሬ የምናወራው። ትኩረት የሚያስፈልገው ነጥብ ነው። ለዚህ ነው ዑለማዎች አዳብ ጠለበል ዕልም ላይ ብዙ ኪታቦችን ጽፈዋል። ለምሳሌ ባጭሩ መረዳት የምችለው ኪታብ ኪታቡል ዕልም የሚለው ሼክ ኢብኑ ዑሰይሚን ኪታብ ነው። ኪታብ አልዕልም መሐመድ ብን ሳሊህ ዑሰይሚን አላህ يرحمه። وكذلك علم السلف والخلف فضل علم السلف عن علم الخلف የሚለው ኢብኑ ረጀብ የጻፈው ኪታብም አለ። وكذلك ኢብኑ ዐብዱልበር የጻፈውም ኪታብ አለ። ስለ አዳብ ጠለበል ዕልም ብቻ የጻፈው ኪታብ ማለት ነው። وكذلك خطيب البغدادي وغيرهم ብዙ ዑለሞች ከድሮ ጀምሮ እስካሁን የጻፉትም አለ። ሌላ በዘመናችን ከጻፉ ጥሩ ኪታብ ብዬ ማየው الشيخ ዶክተር ሙሐመድ ኢብኑ ዑመር ባዝሙል የጻፈው ኪታብ ነው። التأصيل في طلب العلم የሚባል ኪታብ አለ። التأصيل في طلب العلم እንደዚህ የሚል ኪታብ ነው ርዕሱ ተቅሪበን። ሌላኛው ነገር ደግሞ الهمة في طلب العلم የሚል ኪታብ አለ። እነዚህ ሁሉ እንዴት ነው? ሌላኛው ደግሞ መንሀጅ في طلب العلم የሚል ኪታብ አለ። እነዚህ ምንድን ነው የሚያሳዩት? እንዴት መጓዝ እንዳለብህ ነው። የመጀመሪያው ርዕስ እና የመጀመሪያው ነጥብ ሰውየው ዕልም ውስጥ ከመግባቱ በፊት ማወቅ ያለበት ማድረግ ያለበት ጥሩ ሼኽ መመረጥ አለበት። اختيار ኢኽላስን ለአላህ ብሎ ካጠራ በኋላ የሚማረው ለአላህ ብሎ ነው። ስለ ኢኽላስ በኋላ እንመጣበታለን። የምማረው ለአላህ በአላህ አላህ ብዬ ነው። የምንሰራው ስራ እንኳን ዒልም አይደለም። ማንኛውም ስራ መስራት ያለብን ለአላህ Subhanahu Wa Ta'ala ብቻ ነው። اختيار الشيخ ጥሩ ሼኽን መምረጥ አለበት። ጥሩ ኡስታዝ መምረጥ አለበት። ጥሩ ወንድም መምረጥ አለበት። ይሄ መታየት ያለበት ነገር ነው ማለት ነው። ይሄ ደግሞ ትልቅ ጸጋ ነው። አንድ ሰው አላህ Subhanahu Wa Ta'ala አንድ ባሪያን ትልቅን ጥሩ ሼኽን ጥሩ ኡስታዝ ለሱ ከሰጠው ማለት በጣም ትልቅ ኒዕማ ነው። ይሄ ደግሞ ወዴት ይወስደናል? ይሄን እውቀትን ከማን መውሰድ አለብን? ከማንስ መውሰድ የለብንም የሚለው ርዕስ የሚነሳው። ድሮ በሰሃቦች ጊዜ አንድ ሐዲስ ከሰሙ ይቀበላሉ። ለም ኢስናዱን አይጠይቁም ነበር። ይሄ ማለት ነው እዚህ ኢስናድ ያለው ማን የሚለው ነገር አይጠየቅም ነበር። لم كانوا يسألون الإسناد، ኢስናድ አይጠይቁም። فلما وقعت الفتنة قالوا سموا لنا رجالكم አሉ። የቢድዓ ሰዎች ሲመጡ ፊትና ሲከሰት የእናንተ ኡስታዝ የእናንተ ኢስናዳችሁ ማን ነው እዛ ውስጥ ያለው ጥቀሱልን አሉ። فإن كان من أهل السنة أخذوه፣ ከአህሉ ሱና ከሆነ ይወስዳሉ፣ ከዛ ውጭ ካለ ይተዋሉ። ይሄ ሙሐመድ ብን ሲሪን ሙቀዲመት ሙስሊም የምናገኘው ንግግር። በል ከዚህም አልፎ ደግሞ ደስ የሚል ንግግር አለው መሽሁር የሆነች ምን የሚለው ነው? إن هذا العلم دين فانظروا عمن تأخذون دينكم። في مقدمة مسلم ላይ ኢማም ሙስሊም ዘግቦታል። ይሄ እውቀት የምትማሩት ዲናችሁ ነው። إن هذا العلم دين فانظروا عمن تأخذون دينكم፣ እውቀታችሁ ከማን መውሰድ እንዳለባችሁ ደግሞ ተመልከቱ፣ እወቁ ሰውየውን። ስለዛ ሰውዬ መታወቅ አለበት። اختيار الشيخ ጥሩ ሼክ ነው አይደለም የሚለውን መመረጥ አለበት። ጥሩ ኡስታዞች አይደለም የሚለው መመረጥ አለበት እንጂ አንዱ ብቻ ስላስተማረ መስጊድ ውስጥ ዘለህ ከእሱ ጋር አትገባ። ዋትስአፕ ላይ የተለቀቀ ነገር ሁሉ ነው ብለህ ገብተህ አታዳምጥም። ቀይ ቀይ ነገር ሁሉ ስጋ አይሆንም፣ መርዝ ሊሆን ይችላል። የመጀመሪያው اختيار الشيخ። ሁለተኛው ነገር ደግሞ ከሼኹ ጋር መመካከር ያስፈልጋል። የመጀመሪያው اختيار الشيخ፣ ሁለተኛው ደግሞ ሼኹን ኡስታዙን ካገኘ በኋላ ኡስታዙን ያማክሯል፣ ሼኹን ያማክሯል። ምን ብሎ ነው የሚያማክረው? ኡስታዜ ከየትኛው ኪታብ ልጀምር? የትኛው ኪታብ ነው ማስቀደም ያለብኝ? ለየትኛው ኪታብ ነው አሁን ቅድሚያ መስጠት ያለብኝ? የሚጠቅመኝ የትኛው ነው ብሎ ይህን ነገር ከእሱ ጋር መማከር አለበት። طيب ኡስታዙን ካላገኘ ሼኹን ካላገኘ ምን ያደርግ? ለራሱ በርናምጆችን ያወጣና የዑለማዎች የተቀዱ ትምህርቶች አሉ፣ የተቀዱ የወንድሞቻችን የኡስታዞች ደርሶች አሉ። ለዛ በርናምጅ ያወጣና በዛ መልክ ይጓዛል ማለት ነው። ስለ ኪታቦቹ በኋላ መጣበታለሁ ነው። ሼኹን ከመረጠ በኋላ ሶስተኛ ላይ በርናምጅን ያወጣል፣ ፕሮግራም ያወጣል። ምሳሌ ፊቅህ ላይ ከየት ነው መጀመሪያ ያለብኝ? አቂዳ ላይ ከየት መጀመር አለብኝ? ወከዛሊከ ኡሱል ፊቅህ ላይ ከየት መጀመር አለብኝ? እነዚህ ነገሮችንም ማወቅ ያስፈልጋል ማለት ነው። ስለ ኪታቦች ከተነሳ በሁሉም የእውቀት ዘርፍ ውስጥ ዑለማው ሱና ያስቀመጡት ኪታቦች አሉ። طالب العلم ሙብተዲ የሆነ ሰው ከየት መጀመር አለበት የሚለውን ያስቀምጡ ነገር አለ። አቂዳ ላይ ይሁን፣ ፊቅህ ላይ ይሁን፣ ዕልም الحديث ላይ ይሁን፣ ሐዲስ ላይ ራሱ ይሁን፣ ሁሉም ላይ ማለት ነህውም ሰርፉም ወገይረው። አሁን ስለዛ ኪታብ እናወራለን። ኪታብ መምረጥ ነው ከተባለ ስለዛ እንምጣ። መጀመሪያ መቀደም ያለበት ምንም ጥርጣሬ የለው አቂዳ ትምህርት ነው፣ ወይም ደግሞ የተውሂድ ትምህርት ማለት ነው። ያው ይሄን ማስቀደም ያስፈለገው እንደምታውቁት ይሄ የሁሉም ነገር አሳስ ነው። የተፈጠርንበትም ለዚህ ነው። ዝም ብለን በልተን ጠጥተን ገብተን ወጥተን እዛ ለመኖር አይደለም። ወማ ኸለቅቱ الجن والإنس إلا ليعبدون እንዳለው أي إلا ليوحدون፣ ጅኖችንም ሰዎችንም የፈጠርኩት ይላል አላህ Subhanahu Wa Ta'ala እኔም በብቸኝነት እንዲገዙኝ ነው ይላል። ታዋቃለሁ። አንዳንድ ሰዎች ስለ ተውሂድ ሲነሳ ቅር የሚላቸው አለ ወይ እናንተ ቅር አይላችሁ ይችላል፣ ግን ቅር የሚል ሰው አለ። ምን እናድርግለት? ቅር ካሉ ቅራሪ ጠጣ እንዳንለው ደግሞ ይከብዳል። አሲር ጠጣ እንበለው ለሱ። ቅር የሚለው ለምን እንደሆነ አላውቅም። ሩበማ አቂዳ ምን እንደሆነ ስለማያውቅ ሊሆን ይችላል። አያውቅም። በልጅነቱ ሱፍይነት ነው የተማረው። በልጅነቱ ቢድዓ ውስጥ ነው ያደገው። ምንም ያውቀው ነገር የለም። ተውሂድ ምን እንደሆነ አያውቅም። እሱ ሃይማኖት እሱ ዘንዳ ሼኾችን አውሊያዎችን መለመን ነው።
ለነሱ መስገድ ነው፣ ለነሱ ማረድ ነው፣ ለነሱ ማጎንበስ ነው፣ እነሱን መኻደም ነው። ይሄን ብቻ ነው የሚያውቀው። እዚህ ዓለም ላይ የመጣበትን ዓላማን ራሱ ከነጭራሹ ረስቶታል። አላህ ስብሓነሁ ወተዓላ ነቢያቶችን የላከበትን ትልቅን ዓላማ ከነጭራሹ ረስቶታል። አላህ ስብሓነሁ ወተዓላ ነቢያቶችን የላከበት ትልቁ ዓላማ ለተውሂድ ነው። ወለቀድ በዐትና ፊ ኩል ኡመትን ረሱላ አን ዕቡዱ ላህ ወጅተኒቡ ጣጉት። ይሄ ነው። በሁሉም ህዝቦች ውስጥ አላህ ስብሓነሁ መልእክተኞችን ልኳል። ለምን? ጌታን አላህ ስብሓነሁ ወተዓላ በብቸኝነት አንድ አድርጎ እንዲገዙ ነው። ከዛ ውጭ ነገር ደግሞ እንዲርቁ ነው። ለዚህ ነገር ሲመጡ ያ ቀውም የዕቡዱ ላህ ማ ለኩም ሚን ኢላሂን ገይሩ የሚሉት ህዝቦች ወይ ጌታን አላህ ስብሓነሁ ወተዓላ በዒባዳ ነጥላችሁ ተገዙ፣ ከሱ ውጪ የሚመለክ ነገር የለም። قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له። ይሄ ነው ምሰግደውም ስግደት የማርደውም እርድ ህይወቴ የምኖረው የምሞትበትን መንገድም ራሱ ለአላህ ስብሓነሁ ወተዓላ ነው። በል ለዚህ ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የእሳቸውን ሰሓቦችን ሲልኩ ህዝቦቻቸውን የሚልኩባቸው ሰዎች የሚሉበት ቦታ ላይ በተውሂድ መጀመር እንዳለባቸው የሚነግሯቸው إنك تأتي قوما من أهل الكتاب فليكن أول ما تبدأ به التوحيد أو كلمة لا إله إلا الله ያሉት ሙዓዝ ብን ጀበል። የኪታብ ሰዎች ዘንዳ ትመጣለህ። የኪታብ ሰዎች ነው አዳምጥ። የኪታብ ሰዎች ይሁድና ነሳራ እስልምና ውስጥ ያሉት ካፊሮች ናቸው ከነጭራሹ። እነሱ ዘንዳ ራሱ መጀመሪያ ያለብህ ኢየሱስ ተሰቅሏል ወይስ አልተሰቀለም አይደለም። ስላሴ አለ ወይስ የለም አይደለም የምትወያዩት። መጀመሪያ የምትወያያቸው ተውሂድ ላይ ነው። አምልኮት የሚገባው ለአላህ ብቻ ነው። ትስማማለህ አትስማማም? ከዛ በኋላ ነው ቀጥሎ ነጥብ የምታነሳው። በዚህ ጉዳይ ላይ ሳትስማማ ሌላ ነገር የምትገባ ከሆነ ዝም ብለህ የምንለፈው። ጠይብ እነሱ ካፊሮች ዘንዳ በዚህ ጀምሩ ከተባለ እንዴት ነው ሙስሊሞች ሙስሊም ነኝ ብሎ ሙሐመድ ነው ስሙ ከተባለ አህመድ ነው ፋጢማ ነው ስሟ ኸዲጃ ነው ስሟ የተባለ ግን ከነጨራሹ ስለ እስልምና ስሙን እንጂ አታውቀውም። ሮብ ሲመጣ የሆነ ጀበና ላይ ጋር ነው የምትሄደው። አርብ ሲመጣ እዛ አውሊያ ጋር ነው የምትሄደው። እዛ ውስጥ ወርቃ ታገኛታለህ። ላ መጀመሪያ መጀመር ያለበት በተውሂድ ነው። እኛ ከነቢያቶች አንበልጥም። ተውሂድ ከተስተካከለ ነው ከዛ በኋላ ነገር ሁሉ ይስተካከላል በአላህ ፍቃድ። ወላሂ ፈሳድ ራሱ አይታይም። ትልቅ ምሳሌ በረሱል ሰለላሁ ዐለይሂ ወሰለም እንግዲህ የነበሩት እነዛ መዲና የነበሩ ሰዎች እንመልከት። ሲመጡ ምን ነበር ያደረጉት? የአላህ መልእክተኛ ዐለይሂ ሰላቱ ወሰላም መጀመሪያ ተውሂድ ላይ አንድ አደረጓቸው። ከዛ በኋላ በመካከላቸው የነበረው ነገር ሁሉ መጣላት ሁሉ ቀረ። ለብዙ ዓመት በዛ ሁኔታ ላይ ቆዩ። ኢዘን ዕልሙል አቂዳ ላይ ትኩረት ማድረግ ያለብን ነገር ነው ማለት ነው። ቀደም እንዳልኳችሁ ደስ የማይለው ሰው አለ። ደስ ካለክ ያ አኺ መጀመሪያ ምን እንደሆነ ተረዳው። ወይ አያውቅም ብያለሁ። ሁለተኛ ነገር ደግሞ ግማሹ ደግሞ ሒስ አለበት፣ ተውሂድ ያውቃል፣ ግን ተውሂድ የሚናገር ወንድሞች አይወድም፣ ይጠላል። ምቀኝነት አለበት። ወይ እሱ አይጣራም፣ የሚጣሩ ሰዎችን ደግሞ መሰናክል ይሆንባቸዋል። መርዛማ ሰው ይሆንባቸዋል። በሄደበት ሁሉ የወንድሞችን ስም ብቻ ማጥፋት፣ በሄደበት ሁሉ ሰዎች እነሱ እንዲጠሉ ብቻ ማድረግ። እኔ እኮ የሚገርመኝ እሱ ወደ ተውሂድ ተጣርቶ ቢሆን አልሐምዱሊላህ ተውሂድ አስፈላጊ እንደሆነም እያወቀ ግን ሰዎች እንዲጠሉ ማድረግ ምን አይነት ነገር ነው? አከሌ ዕልም የለውም ከአከሌ ላይ እንዳትማሩ፣ አከሌ ሪፍቅ የለውም ሽዳ አለበት፣ አከሌ ፍቅህ ዋቂ የለውም፣ ያለንበት የካፊር ሀገር እና ምን ጠበስ እንዳለ አንደኛው ማለት አንተ ከነቢያቶች ሁሉ አትበልጥም። አሁን ከዘመናችን ያሉት ዑለማዎች ራሱ ትላልቅ የሱና ዑለማዎች በየሀገሩ ያሉትም ራሱ ችግር ቢከሰት ማገር የትኛውም ቦታ ላይ ያን ችግር እንዴት ነበር እነሱ የተጋፈጡት? ፍረቆች ሲመጡ እንዴት ነበር የተጋፈጡት? ተውሂድን ማስተማር መንሃጅን ማስተማር ላይ ትኩረት ያደረጉት። ግን ወጣቱን ግን ሌላ ነገሩ ሳያስገቡም ከዛ በኋላ ነው ሌላ ነገር የሚደረግ። ኢዘን ዒልሙል አቂዳ ላይ ከተመጣ ማንኛውም ሰው በአቂዳ ላይ መጀመሪያ ያለበት ኪታብ حفظا وقراءة وهو رسالة محمد بن عبد الوهاب المعروفة المشهورة الأصول الثلاثة أو ثلاثة الأصول. እነ ሼክ ሳሊህ ሼክ በብዛት ይሄ መባል ያለበት ይላሉ። ይሄ ሰፋ ያለ ራሱ የቻለ ርዕስ አለው። ብዙም የሚያከራክር ነገር አይደለም። አልኡሱል ሰላሳን በለው ሰላሰቱል ኡሱልን በለው ግን አንዳንድ ዑለሞች ልዩነት አለው ይላሉ። طيب በብዛት እጃችን ያለው ሰላሰቱል ኡሱል ነው። طيب ይሄን ኪታብ ማፈዝ አለበት፣ መማር አለበት። ይሄን ኪታብ ሳይማር ሌላ ኪታብ መማር የለበትም። መጀመሪያ ደረጃ አሰምርበታለሁ። ኪታቡ የሚያወራው ርዕስ አንገብጋቢ አስፈላጊ የሆነ ርዕስ ነው የሚያወራው። ማንኛውም ሰው የሚገባበት ቦታ ላይ ሁሉም ሰው የሚሄድበት ቦታ እዛ ቦታ ላይ የምንጠየቀውን ጥያቄ ነው የሚያወራው ኪታቡ፣ ሌላ ጉዳይ አያወራም። መጀመሪያ ሙቀዲማዎች አለው። ስለ ሱረቱል ዐስር ያወራል። ከዛ ሶስት ነጥቦችን እወቅ ይልሃል። ከዛ በኋላ ፈኢዛ ቂለ ለከ ብሎ ይቀጥላል። እነዚህ ሶስት ነገሮች ሁሉም ሰው የሚጠየቅበት የፈለገ ዶክተር ቢሆንም የፈለገ ሌላ ትምህርትን ቢኖረውም ቀብሩ ሲገባ መጀመሪያ የሚጠየቀው ሶስቱን ጥያቄ፣ ጌታህ ማን ነው? ወደ አንተ የተላከው መልእክተኛ ማን ነው? ሃይማኖት ምንድን ነው? ይህን ሶስት ጥያቄ ይጠየቃል። ኢዛ እቺ ኪታብ የምታወራው በዚህ ጉዳይ ላይ ነው። ለዚህ ነው ብዙ ዱዓዎች የምትመለከቱ አዝካር الصباح والمساء የምትመለከቱ ከሆነ ይሄኛው ሶስቱ ነገር እንድናስታውስ እዛ አዝካር ውስጥ ታገኙታላችሁ። ከአዛን በኋላ ይሄ ነገር እንድናስታውስ ዱዓ እናደርጋለን። የቀብርን ጥያቄ ሁሉም ሰው የሚጠየቀው ይሄ ኪታብ በደንብ ይማሯል፣ ያፍዟል። አንዳንድ ሰው ኪታቦቹን ይማራል፣ ግን የኪታቡን ጸሐፊን አያውቀውም። ቅድም እንዳልኳቸው ዒልም ከማን መውሰድ እንዳለብን ማወቅ አለብን ብለናል። ኢዘን የዛኛው ኪታብ ባለቤት ስሙ ማን ነው? የሱ ሼኾች እነማን ናቸው? የሱ ተማሪዎች እነማን ናቸው? የሱ ሼኾችን ማወቁ ለምን አስፈለገ? እሱ ከማን እንደወሰደ ለማወቅ ነው። የሱ ተማሪዎችን ማወቅ ለምን አስፈለገ? እሱን ባናገኘው የሱን ተማሪዎች ላይ ደርሰን ከነሱ ለመማር ነው፣ ሰንሰለቱን ለመያዝ። አልኡሱል ሰላሳ የሚባለው ጥያቄ ነው። አልኡሱል ሰላሳ የሚባለው ጸሐፊው ማን ነው? መቼ ተወለደ? መቼ ሞተ? የሚመልስልኝ ሰው አለ? ሙሉ ስሙ ነው ፈልገው ከነአያቱ ከነመጠሪያው ጎሳው። ጥያቄ እናንተ ነው። ለሚተኛ ሰውም ችግር የለም። ከእንቅልፍ ተነስቶ ይመልስም ችግር የለም። የሚያንቀላፋ ሰውም ካለ ማለት ነው። ሌላ ሰው የሚያወጣ የለም። አንድ ሰው ብቻ። አልኡሱል ሰላሳ አልተማራችሁ? አልተማራችሁ? خلاص ችግር የለም። እሱን ትማራላችሁ። አልተማራችሁ ማለት እሺ፣ ትመልሳለህ ራስህ ጤና። እሺ በቃ ግማሽ ስሙህ ንገረኝ። መሐመድ ብን አብዱል ወሃብ ደስ ትላለች ስሟ። ሌላ ሙሉ ስሙ ተፈደል። ወረቀት እያየ ነው። እሺ መሐመድ ብን አብዱል ወሃብ ብን ሱለይማን አተሚሚ መቼ ተወለደ? መቼ ሞተ? ስለ አርሰናል ብጠይቃችሁ ይህን ሁሉም ሰው የአርሰናል ተጫዋቾች እንዳትመልሱልኝ አላችሁ። ነገር አልሐምዱሊላህ ሁሉም እዚህ ጋር ማለት ጠለበተ ዒልሞች ናቸው። እንደዚህ ዓላማ ውስጥ የለውም። ሒፍዝ ቁርአን የምታፍዙና ዒልም ውስጥ እንዳላችሁ የምንረዳው አላህ ይጨምርላችሁ። እሺ ቀጥል። መቼ ተወለደ? መቼ ሞተ? ኪታቡን ሸፍነው አንተ ዝጋ ኪታቡን። 1115 ተወለደ። 91 ምን 91 ምን አይ መቼ ሞተ ነው ያልኩህ፣ እድሜውን እኮ አልጠየቅኩም። 1115 ተወለደ። ታዲያ ዝም ብላችሁ እንዴ እናንተ የምትሰደቡት? ወሃቢዎች ሲባላችሁ እየተሰደባችሁ ነው። ወሃቢዮች እየተባላችሁ ወሃቢ ብረት እየተባላችሁ አታውቁም። እሱ ነው ራሱ ትክክል ነው። 1115 ተወለደ። መቼ ሞተ? እሺ እጅ ነው አውጣ። ማን ነው የተባለው? ተፈደል።
ኪታብ አይተነው 1206 ነው የሞተው። ሙሐመድ ኢብኑ አብዱል ወሃብ ኢብኑ ሱለይማን አተሚሚ 1115 ተወለደ፣ 1206 ሞተ። እሺ ይሄን አልኡሱል ሰላሳን ከተማረ በኋላ ቀጥሎ መማር ያለበት ኪታብ ምንድን ነው? እጽፍም እንዴ? ቁጭ የሚል ሰው አልፈልግም። ጻፉ በአደራ እስክሪብቶ ተበደሩ ከወንድሞቻችሁ። ይህን ጥያቄውን አታውቁትም፣ ስትጠየቋት መልሱ። አጽፉም ማይንፋሽ አለ ግብፁ ማለት ነው። እሺ ኡሱል ሰላሳን ከተባለ በኋላ ቀጥሎ መማር ያለበት ኪታብ አልቀዋዒድ አርባዓ ነው። እሱም የሙሐመድ ኢብን አብዱል ወሃብ ኪታብ ነው። እሱን ከተማረ በደንብ ካፈዘ ቀዋዒድ አርባዓ ማለት የከሽፍ ሹብሃት ሙኽተሰር ናት። አራት ነጥቦችን ነው የምታነሳው። ስለ ተውሂድ መጀመሪያ ሙቀዲማ ላይ የደስታ መገለጫ ደስታ እንዴት እንደሚገኝ ከገለጸ በኋላ በመቀጠል ደግሞ ነቢያቶች የተላኩበት ነገር ተውሂድ የሚባለው ምን እንደሆነና ተውሂድ የሚያበላሽ ሽርክ እንዳለና እሱን ከጠቀሰ በኋላ አራት ነገሮችን ይጠቅሳል። እሺ ከዛ በኋላ መማር አለበት ኪታብ ምንድን ነው? ኪታብ ተውሂድ ወንድማችን እያስተማራቸው ያለው ኪታብ አተውሂድ የማን ነው? እሱ የሙሐመድ ብን አብዱል ወሃብ ኪታብ ነው። ይሄ ኪታብ በጣም ጥሩ ኪታብ ነው። ብዙ ነገሮችን በውስጡ ይዟል። ኻሰን በጣም ብዙ ጊዜ ትኩረት የሚያደርገው በተውሂድ አልኡሉሂያ ላይ ነው። ይህ ኪታብ ይታፈዛል። በደንብ ሰውየው መማር አለበት። በአላህ ፈቃድ አንድ ተማሪ ይህን ኪታብ በትክክል ካፈዘና የትም ቦታ ላይ ሆኖ ስለ ተውሂድ ማውራት ይችላል። መጀመሪያ ላይ ተውሂድ ምን እንደሆነ፣ ሸሃደት ላ ኢላሃ ኢለላህ ምን እንደሆነ፣ ነቢያቶች የመጡበት ምን እንደሆነ ብዙ ነገሮችን ከጠቀሰ በኋላ የተውሂድ አይነቶች፣ ከዛም አልፎ ደግሞ በውስጡ ደግሞ የሽርክ አይነቶች ምን ምን እንደሆኑ ነገሮችን ይጠቅስበታል። በመቀጠል ነው ታዲያ እነዚህ ኪታቦችን ከተማረ በኋላ ሄዶ ምን ይማራል? ከሽፍ ሽብሃት የሚባሉ ኪታብ ነው የሚማረው። አልኡሱል ሰላሳን ቀዋዒዱል አርባዓን በመቀጠልም ደግሞ ኪታቡ ተውሂድን ያልተማረ ሰው ከሽፍ ሽብሃት መማርም የለበትም። ይሄ የኔ ንግግር አይደለም። የሼክ ሳሊሕ አለ ሼክ ሸርሕ ሰላሰተ ኡሱል ላይ ተቅሪበን ወይንም ከሽፍ ሽብሃት ሙቀዲማ ላይ ይናገራሉ ስለዚህ ጉዳይ። طيب ከሽፍ ሽብሃትን ከተማረ ቢያንስ እነዚህ አራት ኪታቦች በትክክል ከተማረ ከዛ በኋላ ደግሞ የበለጠ خاصة في الأسماء والصفات ዙሪያ ላይ ማወቅ ያለበት ኪታቦች አሉ። ስለ አቂደት አህል ሱነት ወል ጀማዓ ዓመተን ጁምለተን ምን እንደሆነ ማወቅ ያለበት ኪታብ አለ። መጀመሪያ ከዛ ቀጥሎ መማር ያለበት ኪታብ ምንድነው? አቂደቱል ዋስጥያ ወይንም አቂደቱል ዋስጥያ የማን ኪታብ ነው? ይሄን ኪታብ ጻፊ ማን ነው? እጅ ነው አኺ እንደሚያወራ ሰው ይመቸኝ። ተፈደል ሙሉ ስሙ እጁን አወጣክ? አሕመድ እብን አብዱልሐሊም እብን ዓብድሰላም አልሐራኒ መቼ ነው የሞተው? የድሮ ተማሪዎች ካስ ዒልሙ الحديث የሚማሩ ሰዎች ያው እኔ ሙተኸሲስ ሐዲስ ስለሆነ ስለዚህ ጉዳይ መቼ እንደሞቱ ማጥናት የምፈልገው ለምሳሌ ራዊው መቼ እንደተሞተ ለመቼ እንደተወለደ ነገር ሁሉ ያጠናሉ ዒልሙ الرجال ላይ ማለት ነው። እናንተ በአቀልሽ የምትማሩ ኪታቡን ባለቤት መቼ እንደሞተ ምናምን ማቤኩ ከሆነ ምን ማቤኩ የምትፈልጉት ምን ማወቅ የምትፈልጉት? እሺ አቡል አባስ አሕመድ ኢብን አብዱልሐሊም ኢብን ዓብድሰላም አልሐራኒ መቼ ነው የሞተው? 728 ሂጅራ አቆጣጠር ላይ ነው የሞተው። 728። አቂደቱል ዋሲጥያ ብዙ ዑለማዎች ሸርሕ አድርገዋል። በዘመናችን ያሉትም ከኛ ፊት የነበሩትም ጥሩ ኪታብ ብዬ የምመርጠው እኔ ሸርሕ አቂደቱል ዋሲጥያ ጥሩ ኪታብ ምለው ኪታብ ያን ኪታብ ብዙ ጊዜ ዑለማዎች እኛን አስተምረዋል።
ሙሐመድ ኸሊል ሐራስ የሚባለው ጸሐፊ ነው። ሸርሕ ዐቂደቱል ዋሲጥያ ሙሐመድ ኸሊል ሐራስ ጥሩ ኪታብ ነው። በተለይ ደግሞ እንደዚህ ከቋንቋ ጋር እያያያዘ من ناحية اللغة والمنطق እንደዚህ እያያያዘ ያስተምራል። ሙሐመድ ኸሊል ሐራስ። በመቀጠል ሸርሕ ዋስጥያ ጥሩ ኪታብ የሚባለው ሙኽተሰር የሆነው የሼኹና ሼኽ ሳሌሕ እብኑ ፈውዛን አልፈውዛን የእሳቸው ኪታብ ነው። ትንሽ ሰፋ ብዬ ማወቅ ፈልጋለሁ ከተባለ ደግሞ የሼኽ መሐመድ እብኑ ሳሌሕ አልዑሰይሚን ጥሩ ኪታብ ነው የእሳቸው። ብዙ ነው ያለው፣ ተቅሪበን ወደ 20 አይደርስም እስካሁን ሸርሕ የተደረገው። ሌላ ኪታብ ደግሞ ሼኽ አሕመድ ነጅም እሳቸውን ሸርሕ አድርገዋል። ሼኽ ዘይድ አልመድኸሊም ሸርሕ አድርገዋል። ብዙ ዑለማዎች ሸርሕ አድርገዋል። أقل شيء አንተ ጋር ሶስት ኪታብ ካለ ይበቃል በአላህ ፍቃድ። አንደኛው መሐመድ ኸሊል ሐራስ፣ ሁለተኛው ሼኽ ሳሊሕ አልፈውዛን፣ ሶስተኛው الشيخ ኢብኑ ዑሰይሚን አላህ يرحمه። ይሄን ከተማረ በኋላ ነው ጠሓዊያ ጋር የሚሄደው። መትኑ ጠሓዊያ አቡ ጃዕፈር ጠሓዊ የጻፈው ኪታብ ዘንዳ ሄዶ ያ ኪታብ ይማራል። ዐቂደቱ ጠሓዊያ ብዙ ዑለማዎች ሸርሕ አድርጓል። የሚታወቀው የማን ነው? ሙተቀድሚን እብን ዒዝ ነው ወላ እብን ዒዝ ነው አይደል? መርየም አ ኢብን አቢ ዒዝ አልሐነፊ نعم። ጥሩ ኪታብ ሁለት ሙጀለድ ነው፣ ዳሩ ሪሳላ ያሳተመው ኢብን አቢ ዒዝ የጻፈው ጥሩ ኪታብ ነው። ሁሌም የሚጠቅም ኪታብ ነው እሱ። በመቀጠል ጥሩ ኪታብ ሸርሕ የሳቸው የጠሐዊያ ሸርሕ አለ ከተባለ ሼኽ ሳሌሕ ፈውዛን ታዕሊቃት አላቸው፣ ሸርሕ አላቸው። በዛ ላይ የሳቸው ምንም አይልም፣ ጥሩ ነው። ሌላ ደግሞ ጥሩ ሸርሕ የሚባለው ሶስተኛው ሰፋ አድርጎ የሚጠቅሰው وهو الشيخ صالح بن عبد العزيز آل الشيخ። الشيخ صالح آل الشيخ ሸርሕ አድርጎታል። ጠሐዊ ሁለት ሙጀለድ ነው። በጣም ጥሩ ኪታብ። طيب አሁን ስለ አቂዳ ተማረን ሩቡብያ ላይ خاصة አስማ ሲፋት ላይ። በመቀጠል ደግሞ ስለ አህለ ሱነት ወል ጀማዓ ዓመተን የእነሱን አቂዳ ለማወቅ የሚጠቅም ኪታብ አለ። በተለይ ሀገራችን ላይ ያልተለመደ። እኔ الله أعلم ኢትዮጵያ ላይ ኡሱል ሱና ኢማሙ አሕመድን መጀመሪያ ያስቀራ ሰው ያለ አይመስለኝም። እኔ ነኝ ያስቀራሁት ብዬ ገምታለሁ። ራሴ ከፍ ለማድረግ ፈልጌ አይደለም። ኪታቧ ሙኽተሰር ከመሆኗም ጋር ብዙ ነገሮችን ትይዛለች። ምሮ ኪታቧ ኡሱል ሱና للإمام أحمد رسالة مختصرة። ለዛ ነው አንድ ዓሊም ምን ይላል? እችኛዋ ሪሳላ ለመፈለግ አንድ ሰው እስከ ሲን ድረስ ቢሄድ ራሱ ምንም አይቆጨውም ይላል። ኡሱል ሱና ብዙ ዑለማዎች በዘመናችን ሸርሕ አድርጓል። ይሄኛው ኪታብ ደግሞ ማወቅ ያለበት ኪታብ ትንሽ ሰፋ ካለ አቂዳ ኡሱል ሱና አሁን ኢማም አልሑመይዲ አልኢማም አልሑመይዲ የኢማሙ አልቡኻሪ ሼኽ ናቸው። አቡበከር አልሑመይዲ። ሌላኛው ነገር ደግሞ አቂደቱ ራዚያ የሚባል ኪታብ አለ። እሷም رسالة مختصرة في العقيدة عقيدة الرازيين أبي حاتم الرازي وأبي زرعة الرازي። በዛ የሚታወቁ አቂደቱ ራዚያ ሁለት ናቸው። ሁለቱም የአንድ ጎሳ ናቸው። አቡ ሐቲም ራዚ እና አቡ ዙርዓት ራዚ። እነዚህ ረሳይሎች በትክክል ከተማረ በኋላ ሰፋ ያለ ኪታቦችን አልኢባና አሱግራ ወልኩብራ እብኑ በጣህ ከተማረ ችግር የለውም እያለ አቂዳ ላይ ይቀጥላል። ወደ ደግሞ እንመለስና ዒልሙል ሐዲስ ላይ እንመለስ። ዒልሙል ሐዲስ ላይ መማር ያለበት አንድ ተማሪ ማፈዝም ያለበት ሐዲሱን መትኑን ማለት ነው። አርበዒን ነወዊያ የማን ነው? ኢማም አነወዊ የጻፈው። ኪታቡ የሚታወቀው በብዛት አርበዒን ነወዊያ ተብሎ የሚታወቀው አይደለ? ግን ኢማሙ ነወዊ ረሒመሁላህ ይህን ኪታብ በዚህ ስም አይደለም የሰየመው።
የቤት ስራ ኢማም ነወዊ ይህን ኪታብ ምን ብሎ ነው የሰየሙት? ጻፍ ጥያቄው። ኢማም ነወዊ ኪታባቸው አርበዒን ነወዊያ የሚባለው ኪታብ ሰዎች ዘንድ የታወቀው ይህን ኪታብ ምን ብሎ ነው የሰየሙት? መልሱ ለሰዎቻችሁ ትነግራላችሁ። ይሄ ኪታብ አርበዒን ነው፣ ወደ 42 ሐዲስ ነው በውስጥ የያዘው። ያፍዘዋል፣ በረንብ ይረዳዋል፣ በረንብ ይማረዋል። ከዛ በኋላ ከፍ ሲል ደግሞ መማር ያለብህ ኪታብ ዑምደቱል አሕካም ነው አልመቅዲሲ። ይህን ኪታብ በደንብ ይማረዋል። በመቀጠል ደግሞ ብሉጉል መራም ነው የሚማረው። ቅድም እንዳልኳችሁ አንዳንድ ልጆች ከነጭራሽ አርበዒን ነወዊያ ምን እንደሆነ ራሱ ሳያውቁ ዘሎት ይገባሉ። ዑምደቱል አሕካም አንዱ ኡስታዝ ማስተማር ጀመረ ሲባል ዘሎ ይገባል። ችግር የለም። አንተ እኮ ዑምደቱል አሕካምን ስታገኘው አውርዶና አስቀምጠው ሸርሑን አንድ ቀን ይጠቅምሃል። ነገር ግን ዑለሞች ያስቀምጡልን መንገድ አለ። በዛ መንገድ ተጓዝ። እስቲ ሼኽ ኢብኑ ዑሰይሚንን ታሪክን አንብቡ፣ ሼኽ ኢብኑ ባዝን አንብቡ፣ ሼኽ ሳሊህ አል ሼኽ ሼኽ ሳሊህ ፈውዛን አንብቡ ታሪኮቻቸው። ከየት ኪታብ ነው የጀመሩ የምትል ከሆነ ከነዚህ ከሙኽተሰር ነው የጀመሩት። በሁሉም ፈን ላይ ማለት ነው። ዘሎ ቡኻሪ ላይ ቁጭ አላሉ። ዘሎ ብሉጉል መራም ላይ ቁጭ አላሉ። ሁሉም ቢያንስ እነዚህ ዑለማዎች ያስቀምጡላቸው መንገድን በዚህ መንገድ ነው የሄዱት። አርበዒን ነወዊያን በማፈዝ በመማር ከዛስ ዑምደቱል አሕካም በመቀጠል ነው ብሉጉል መራም የሚማረው። ከፊል ዑለሞች አርበዒን ነወዊያን ተምሮ ዑምደቱል አሕካም ትቶ ብሉጉል መራም የሚማር ከሆነ ችግር የለውም ይላሉ። ለምን? ብሉጉል መራም ትንሽ ሰፋ ይላል። ዑምደቱል አሕካም ቡኻሪና ሙስሊም ብቻ ነው ሐዲስ የሚያመጣው። አማ ብሉጉል መራም ከብዙ ኪታቦች ነው የሚያመጣው። አንዳንድ የሐዲስ ደዒፋ ያመጣል፣ ደዒፍ ሐዲሶችን ያመጣል። እነዚህ የሐዲስ ደዒፎችን ማወቅ ለአንተ የሚጠቅመው ምንድን ነው? እነዛ አንተ የሚኻልፍ ወይም ደግሞ መሳይል ላይ ከአንተ ጋር የሚቃረኑ ሰዎች ኢስቲድላል የሚያደርጉ ሐዲሶች አሉ ደዒፍ። ያን ሐዲስን እንዴት ነው ማወቅ ያለብኝ? ስታውቀው ደግሞ እሱ ኢስቲድላል ይሄ ሲያመጣ ላ ይሄ ሐዲስማ መጀመሪያም ደዒፍ ነው ትለዋለህ። በቃ አንተ ማስረጃ አለህ ማለት ነው። ዑምደቱል አሕካም ደግሞ ቡኻሪና ሙስሊም ላይ ብቻ ነው ሙኽተሰር የሆነው። በመቀጠል ከዛ በኋላ ሪያዱ ሳሊሒን የሚማረው ሪያዱ ሳሊሒን ከተማረ በኋላ ካደገ ሙኽተሰር ቡኻሪ ይማራል። ከዛ እያደገ ኩቱቡ ሲታ ውስጥ ይገባል። ቡኻሪ፣ ሙስሊም፣ ነሳኢ፣ አቢ ዳውድ፣ ትርሚዚ፣ ኢብኑ ማጃህ፣ ከዛ ሐኪም፣ ኢብኑ ኹዘይማ እያለ ሙጠወሮቹ ይገባል ማለት ነው። ባሕሩ ይገባል። የአርበዒን ነወዊያ ሸርሕ ብዙ ነው ያለው። ተቅሪበን እኔ ቁጥር ላይ ወደ 50 ኪታቦችን ርዕሶችን ያነበብኳቸው 50 ብዙ በጣም ብዙ ናቸው። እኔ 50ውን ግዛ አንብብ አይደለም ከተገኘ አልሐምዱሊላህ። ግን ጥሩ ኪታብ የሚባለው ትልቁ ዋነኛው ኪታብ ኢብኑ ረጀብ የጻፈው ኪታብ ነው። ኢብኑ ረጀብ በዛ 42 ሐዲስ ላይ 8 ሐዲስ ጨመረ፣ ስንት አደረገ? 50። ከዛ በኋላ ሸርሕ አደረገው። ጃሚዕ ዑሉም ወልሒከም የሚባለው ኪታቡ ላይ እነዚህ ሁሉ ዘርዝሮ ሰፋ አድርጎ ጠቀሰ። ኢብኑ ረጀብ ደግሞ ዋነኛ ኢብኑ ቀይም ኢብኑ ተይሚያ ላይ የደረሰ ምንድነው ተማሪ ነው። ብዙ ነገር የጠቀመ ነው። ከዛስ እሺ በዘመናችን ደግሞ ከጻፉ ደግሞ ጥሩ ሸርሖች አሉ። አርበዒን ነወዊያ ጥሩ የሚባለው ሼክ መሐመድ ብን ሳሊህ ዑሰይሚን ነው። መሐመድ ብን ሳሊህ ዑሰይሚን እሳቸው ሚዛቸው እዛ ላይ ታየከው ሐዲሱን ለምሳሌ ፊቅሁን ይሰጡካል። ለምሳሌ ሐዲስ ያለው ማዕና እንዲህ ነው እንዲህ ብሎ ይዘረዝሩን። ከዛ በኋላስ ፈዋኢድ الحديث ይለዋል። ከሐዲሱ የምንረዳው ነገር ምንድን ነው? ይሄ ደግሞ ሁሉም ተማሪ ላይ ሁሉ ትኩረት ማድረግ ያለበት ነገር ነው። ለምሳሌ ዛሬ ሁድ አኺረተከን ተምሬያለሁ። ከዚህ አንድ አያ መጣች። ስለዛ ጉዳይ ላይ ምንድነው ከዚህ አያ ላይ የምጠቀመው? የሆነ ሐዲስ መጣ። ከዚህ ሐዲስ ምንድነው የምጠቀመው? ይሄን ነገር ሁሌ ኢስቲንባጥ ማድረግ አለበት። ሁሌ ትኩረት ማድረግ አለበት። በተለይ ሼኽ ኢብኑ ዑሰይሚን አላህ ይርሐሙ ትኩረት የሚያደርጉ ተማሪዎቻቸው በዚህ ጉዳይ ላይ ነበር። የሆነ ነገር ይናገሩ፣ ከዚህ ሐዲስ ምን እንረዳለን፣ ከዚህ አያ ላይ ምን እንረዳለን የሚለው ትኩረት ያደርጉበታል። ይሄ ኪታብ ደግሞ ይህም የሆነ ኪታብ ነው። ሸርሕ አርበዒን ነወዊያ ለሼኽ መሐመድ ኢብኑ ሳሊህ ዑሰይሚን። ሌላኛው ደግሞ ሸርሕ ያው አርበዒን ነወዊያ ብዙ ነው ብያቸዋለሁ። አሁን ማስታውሰው ሙዓሲሮች ነው የሚዱሮችን የፈለኳቸው ያለው። የሼክ ሳሌሕ አልፈውዛን ከወሰዳችሁ من المعاصرين ጥሩ ኪታብ ነው። ሼክ ሳሌሕ ነው ፎዛን አልፈውዛን ጥሩ ኪታብ አላቸው። እሳቸውን ካገኛችሁ በጣም ጥሩ ኪታብ ነው። خلاص ሶስት ካገኛችሁ ይበቃችኋል። እኔ ደግሞ ዑምደቱል አሕካም ላይ ብዙ ሸርሖች አሉ። ለዚህ ጥሩ የሚባለው ሸርሕ ዑምደቱል አሕካም ያየሁት እኔ ካየው ውስጥ ሙኽተሰር ሆኖ ጥሩ የሆነው የሼክ ኢብኑ ባዝ ኪታብ ነው። የሼክ ኢብኑ ባዝ ሸርሕ አላቸው። ታዕሊቃት የሲር ያደረጉበት ጥሩ ኪታብ ነው። በተለይ በቅርቡ ነው የታተመው። ወከዛሊከ ደግሞ ሼክ ሙሐመድ ብን ሳሊህ ዑሰይሚን ሸርሕ አላቸው። ዑምደቱል አሕካም ራሱ ማለት ነው። ተንቢሁል አፍሃም መሰለኝ ርዕሱ የሚለው ለመዘከር الآن ራሱን ደግሞ ተመልሶ ሸርሕ አድርጎታል። ሶስተኛ ጥሩ ኪታብ የሚባለው በዘመናችን ሙዓሲር ላይ ከሆኑት ሼኹ ሽዩኽና الشيخ አሕመድ ብን ያሕያ ነጅሚ፣ አሕመድ ብን ያሕያ ነጅሚ በጣም ደስ የሚል አምስት ሙጀለድ በጣም ደስ የሚል ኪታብ ነው እሳቸውም ደግሞ የሚጓዙበት በዛ ኪታባቸው ላይ ኪታቡ በመጀመሪያ ደረጃ ራሳቸው በእጃቸው የጻፉት ነው። ካሽታ ላይ ተወሰኑ በራሳቸው በእጃቸው የጻፉት ነው። መጀመሪያ ሙጀለድ አልአወልን ጻፉት፣ ኪታቡ ጠሃራ ምናምን ለሼክ አልአልባኒ ላኩላቸው፣ ተቅሪም ያደረጉላቸው። ከዛ ወደ ሪያድ ሲሄዱ ደግሞ ተማሪ ኪታብ ማንበብ ትቶ ጋዜጣ ማንበብ ሲጀምር ሲያዩ ተስፋ ቆረጡና ኪታቡ መጻፉን ተውት። ከዛ ወደ ጅኑብ ሲመለሱ እዛ ሷሚታ ሲመለሱ ከተወሰነ ዓመት በኋላ ሼክ አልአልባኒ ከሞቱ በኋላ ነው እንደ አዲስ ኪታቡን መጻፍ ጀመሩና ጨረሱት። ሙጀለድ አልአወል ሼክ አልባኒ ናቸው ተቅሪም ያደረጉላቸው። በጣም ጥሩ ኪታብ ነው። እሳቸውም ለሼክ ኢብኑ ዑሰይሚን ነው መንገዳቸው እዛ ላይ ሐዲሱ ላይ ፊቅህ الحديث ይላሉ። ከዛ በኋላ መሳኢል ፍቅህያን ይጠቅሳሉ። ከዚህ ሐዲስ ላይ ከፊቅህ ጋር ያዝነት ያለው በመቀጠል ነው ፈዋኢድ الحديثን ይጠቅሳሉ። طيب ሌላውን ቀጥሉበት። ሌላኛው ዒልሙ الحديث ላይ ደግሞ እንመለስ። ዑሉም الحديث ላይ ማለት ዑሉም الحديث ላይ አንድ ተማሪ መጀመሪያ ያለበት ሼኽን አግኝቶ የሚቀራ ከሆነ መጀመሪያ ያለበት ከነظም المنظومة البيقونية ነው። أبدأ بالحمد مصليا على محمد خير نبي أرسل وذي من أقسام الحديث عدة وكل واحد أتى وحده እያለ ይቀጥላል። ትንሽ ቤት ናት። ጥሩ ኪታብ ነው። ለጀማሪ የሚሆን ኪታብ ነው። ያፍዛታል፣ ይማራታል። ቢቁንያ አልቢቁንያን ብዙ ዑለሞች ሸርሕ አድርጓል። በዘመናችን ሆኑ ከኛ በፊት የነበሩትን ጥሩ ኪታብ የሚባለው ካየሁት የሼክ ኢብኑ ዑሰይሚን ነው። ሌላ ደግሞ ሼክ መሐመድ ባዝሙል በቅርቡ የታተመላቸው ሼክ መሐመድ ባዝሙል ጥሩ ሸርሕ አላቸው ደስ የሚል። እሺ ከዛ በኋላ ኑኽበቱል ፊክር ነው የሚማረው የማን ነው? ኢብኑ ሐጀር አልአስቀላኒ የጻፈው ኪታብ። ይህን ኪታብ ይማረዋል። ወይም ደግሞ ሼኾችን ከቀጣ ኡስታዝ አግኝቶ እነዚህ ኪታቦችን ቤቁንያና ኑኽበቱል ፊክር መማር ካልቻለ ደግሞ የተቀዱ ትምህርቶችን አግኝቶ ማዳመጥ ካልቻለ ቀጣ ማማርና ማንበብ ያለበት ኪታብ ሙቀዲመቱ ኢብኑ ሰላህ ነው። ለምን ሙቀዲመቱ ኢብኑ ሰላህ የሚያስቀምጠው ጃሚዓ ላይ ስንማር አቀማመጡ ሰፋ ያደርገዋል። አሁን ቤቁንያ አጠር ያለች ቃል ነው። ኑኽበቱል ፊክር መህም ብዙ የሆኑ ነገሮች ለብዙ ዓመት የሰበሰባቸው ሙኽተሰሮችን ነው። ለምሳሌ ገሪብ ሐዲስ ይሄ ነው ይላል። ሙኽተሰሩን ታዕሪፉን የሚሰጥህ ከዛ ጉዳይ ምንድነው ማለት አንተ ሼኹ ያን ነገር ኡስታዝ ያን ነገር ሸርህ ካላደረገልህ ካላገኘህ ኡስታዝ ሙቀዲመት ኢብኑ ሰላህ የምታነብ ከሆነ ትረዳዋለህ። አዎ አንዳንድ ሰዎች ሼክ መሐመድ ባዝሙ በዚህ ጉዳይ ላይ መቀደም ያለበት ይላሉ ሙቀዲመት ኢብኑ ሰላህ፣ ከዛ በኋላ ሌላ ኪታብ መቀጠል ያለበት ይላሉ። ኑኽበተል ፊክር ቢቁንያ፣ ኑኽበተል ፊክር፣ ከዛ ሙቀዲመት ኢብኑ ሰላህ፣ ከዛ ተድሪቡ ራዊ ኢማም ስዩጢ፣ በመቀጠል ደግሞ ፈትሑል ሙጊስ ሸርሕ አልፊየት ኢብኑ ኢራቂ ሊሰኻዊ ይህን ኪታብ ይማራል። ይሄ ዕልሙል ሐዲስ ላይ የተወሰነ ኪታብ ተጠቀሰላቸው። ዕልም ሉጋ ላይ እንመለስ። ዕልም ሉጋ ላይ ዕልም ሉጋ በጣም ውስጡ ባህር ነው፣ ብዙ ነው። ሰርፍ አለ፣ በላጋ አለ፣ ነህው አለ፣ ብዙም አለ። طيب አሁን እኛ ትልቁ ሰርፍና በላጋ ላይ ስንሄድ ለምሳሌ መጀመሪያ ያለበት ኪታብ በሰርፍ ላይ መትን አልቢና ነው። መትን አልቢና እሷን ይማራታል፣ ቀዋዒዶችን ያፍዛታል። ከዛ በኋላ ነው ሌላ ኪታቦችን ሰርፍ ውስጥ የሚገባው። አማ ኩቱብ ነህው ላይ ደግሞ ያው ሰርፍ የሚያጠናው እንደምታውቁት የቃሉ መካከል ላይ የቃሉ መጀመሪያ ላይ ነው። አማ ነህው የሚያጠናው ምንድነው? የቃሉ መጨረሻ ላይ ነው። ለምን መርፉዕ ሆነ፣ ለምን መንሱብ ሆነ፣ ለምን መጅዙም ሆነ፣ ይሄን የሚያወራው። ለዛ ነህው የማይችል ሰው ቃሎቹን በትክክል እስከ መጨረሻ አያነባቸውም። በሳኪን ነው የሚያቆመው። ለምን እንዳያያዝ ማለት ነው። ነህው ይሄ ነው፣ አፍክን ያስተካክልሃል። ለምን መርፉዕ ሆነ፣ በተለይ ወንድማችን የሚያስተምር ከሆነ በዚህ ነህው ላይ ዑለሞች የሚመክሩት ኪታብ ቢኖር አልአጅሩሚያ ናት። እኔ ግን ምለው ወይም ደግሞ ሰዎችን ሳማክራቸው መትን አልአጅሩሚያ በተለይ አስሉ አረበኛ ጉዳይ ከነጭራሹ ምንም ማያውቅ ሰው ሊከብደው ይችላል። مع أنها مختصرة وسهلة። ከየት መጀመር አለበት ከተባለ አንድ ኡስታዝ ትልቅ ሼክ አሉ እዛ ጅዳ ላይ ሳማክራቸው መጀመር ያለበት ነሕው አልዋዲሕ የሚባል ኪታብ ነው አሉ። النحو الواضح በጣም ጥሩ ኪታብ ነው። እስሉቡ ደስ የሚል ነው። በተለይ ለኛ የሚጠቅም ነው። ምሳሌ አጅሩሚያ ላይ የምታየው ከሆነ መርፉዓቶችን ሁሉ በአንድ ቦታ ነው የሚሰበስበው። መንሱባቶችን ሁሉ በአንድ ቦታ ይሰበስባል። ምሳሌ መርፉዕ የሚሆኑት እነማን ናቸው? ሙብተዳና ኸበር ናቸው። እንደዚህ እንደዚህ እያለ መንሱብ ይሁን መፍዑል ቢህ ናቸው። እዚህ ጋር ይሰበስብላል። አማ ነሕው አልዋዲሕ ላ። ለምሳሌ ሙብተዳ ራሱ ምንድን ነው ይላል። መጀመሪያ ሙብተዳ ማለት እንዲህ የሚሆነው እንዲህ ምሳሌው እንዲህ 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 አንተ ሙብተዳ ምንድን ነው በጣም በላቀው። ኸበር ምንድን ነው? እንዲህ ነው እንዲህ ነው ይዘረዝርልሃል። ፊዕል ምንድን ነው? ፋዒል ምንድን ነው? አንድ በአንድ መጀመሪያ የሚዘረዝርልህ። የተወሰነ መጨረሻ ላይ የተወሰነ የሰርፍ ዒልም አለ ራሱ ነሕው አልዋዲሕ ማለት ነው። ወይም ደግሞ ሌላኛው ኪታብ ደግሞ አንድ ወንድም ያም ከዚህ የተወሰነ ሁለት ዓመት በፊት የነገረኝ መባዲዕ ዒልም መባዲዕ ድሩስ አልዓረቢያ የሚባል የማን ነው? የሳሒብ ቱሕፈቱ ሰኒያ ሸርሕ አልአጅሩሚያ ሸርሕ ያደረገው አብዱልሐሚድ የሚባለው እሳቸው ናቸው የጻፉት ኪታቡን። ይሄም ጥሩ ኪታብ ነው፣ በተለይ ለጀማሪዎች የሚሆን ነው። እሱም እኔ አይቼዋለሁ፣ ባለፈው ገዝቼው አንብቤዋለሁ። የተወሰነ ጥሩ አካሄድ ነው የሚሄደው። طيب ይሄን ከተማረ በኋላ አጅሩሚያን ከተማረ በኋላ ቀጥሎ መማር ያለበት ኪታብ ቢኖር ሙተሚት አልአጅሩሚያ ነው። እሱ ኢማም አልአጅሩሚያ ያልጨመረበትን የተወሰነ ይጨምርና ከአልፊት ኢብኑ ማሊክ መካከል ሆኖ የሚገኝ ኪታብ ነው። ይህ ኪታብ ሼክ መሐመድ አሊ አደም ነዝም አድርጎት ሸርሕ አድርጎታል። ጥሩ ኪታብ ነው። ከዛ በኋላ አልፊት ኢብኑ ማሊክ ከተማረ ጥሩ ነገር ነው የሚሆነው። ኡሱል ፊቅህ ላይ ደግሞ ስንማር ስንመለስ መጀመሪያ መማር ያለበት አልወረቃት ነው። ከዛ በኋላ የወረቱ ናድሪን ከተማረ ችግር የለውም። ኢብኑ ቁዳማ አልመቅዲሲ። ይሄ እስካሁን እያወራን ያለነው ስለ ኪታብ ነው። ብዙ ሰዎች ግራ ስለሚጋቡበትና መንገዱ ስለማያውቁት ነው ኪታብ ነው ስለ ኪታብ ላይ ሰፋ አድርጌ ማወራው። 10 ዓመት ኪታብ ዒልምን ተምራለሁ ይላል አንዱ ይመጣና፣ 5 ዓመት ዒልምን ተምራለሁ ትላለች አንዷ ትመጣና፣ ግን ከየትኛው መታየትም ኡሱል ሰላሳን ከነጭራሹ አቤኮም አታውቀውም፣ አትረዳውም። ቃዋይድ አርባን አታውቀውም። ዋስጥያ ከየትኛው መልሆነች በመካከል ትቀራለች። ፊትና ሲመጣባት ደግሞ ግራ ትጋባለች። ኢዘን ይሄ ርዕስ በጣም ትኩረት ማድረግ ያለብን ነገር ነው ማለት ነው። በመቀጠል እዚህ ላይ የሚነሳው ጥያቄ አለ። አንዳንድ ሰዎች ወይም ደግሞ ሸይጣን የሚያመሳስልባቸው እኔ ኢኽላስ የለኝምና ዒልምን መማር አልችልም ይላል። መጀመሪያ ኢኽላስ ላደርግና ከዛ በኋላ የምማረው ለአላህ መሆኑ ካወቅኩኝ በኋላ ነው ዒልም የሚጀምረው ይላል። ይሄ ደግሞ ሸይጣን ሰውየው ዒልም እንዳይማር ከሚያደርግበት አንደኛው መሰናክል ይሄ ነው። አንተ እውቀትን እየተማርክ ንያክን ማስተካከል ትችላለህ።
ለዚህ ነው ሰለፎች ብዙ ንግግሮች በዚህ ጉዳይ ላይ ይናገራሉ። ምሳሌ ሱፊያን አሰውሪ ረሂመሁላሁ ተዓላ ደስ የሚል ነገር ما عالجت شيئا أشد علي من نيتي ይላል። በጣም የተጨነቀበት ለማስተካከል የሞከረበት ንያውን ለማስተካከል። በሰለፎች ከማ ቃለ ሂሻም እንዳለው والله ما أستطيع أن أقول إني ذهبت يوما قط أطلب الحديث أريد به وجه الله። እኔ አንድ ቀንም ሐዲስ ስማር ይህ መማር ለአላህ ነው ብዬ አንድ ቀንም አስቤበት አላውቅም፣ ወይም ደግሞ ሞክሬበትም አላውቅም። ሙሉ እርግጠኛ ሆኜ አልናገርም ይላል። ይህ የሚያሳየው ምንድነው? እውቀቱንም እየተማሩ እራሳቸውም ጋር ከንያቸው ጋር ይታገሉ ነበር እንጂ ከመጨረሻ ኢኽላስ የለኝም ብለህ እውቀቱን ጥለህ መሮጥ የለብህ። እየተማርክ ኢኽላስን እየሞከርክ እየጣርክ በዛው መቀጠል አለብህ። ስለዚህ ነው ኢማሙ ዘሀቢ በዚህ አሰር ላይ ምን ይላል? قال الذهبي رحمه الله والله ولا أنا አለ፣ እኔ ራሱ እንደዛ ነኝ። ምን አለ? فقد كان السلف يطلبون العلم لله፣ ሰለፎች ዕልምን ለአላህ ብሎ ነበር የሚፈልጉት። ከዛ በኋላስ ምን ሆነ? ትልቅ አይማዎቹ ሆኖ ቁጭ ሆኑ። ለምን? ቢያንስ እየተማሩ ንያቸውን እየሞከሩ እየጣሩ በዛው ንያቸው ጥሩ ሆኖ ተስተካክሎ ቀጠሉበት። ከነጭራሹ ግን ዕልምን ንያ ሙሉ በሙሉ አልተስተካከለም ብለህ እውቀቱን ማቆም የለብህም ማለት ነው። ሌላኛው ስለ ዕልም ሲነሳ መነሳት ያለበት ጉዳይ ምንድነው? ተማሪ የሆነ ሰው እውቀትን የሚማርበትን ሰዓትን መምረጥ አለበት። ዕልም የሚማርበት ሰዓት፣ የሚያፍዝበት ሰዓት፣ ሙራጃ የሚያደርግበት ሰዓት፣ ሰዓቶች መምረጥ አለበት። በተለይ ደግሞ አሁን ክረምት ላይ ያለ ነው። ትምህርት የለብንም። ትምህርት አዱኛ ትምህርት የሚማሩ ሰዎች ካሉ ጥሩ ፉርሳ ነው። በዚህ ሰዓት ላይ ቁርአን ሙራጃ ማለት ትችላለህ፣ ማፈዝ ትችላለህ፣ ኪታቦች መቅራት ትችላለህ። ያመለጡትን ነገር ደግሞ መፈለግ ትችላለህ። ጥሩ ሰዓቶች ለምሳሌ ዒልምን ለማፈዝ ከፈጅር ሰላት በኋላ ያለ ሰዓት ነው። ፈጅር ሰላት ላይ ተሰግዶ ከዛ በኋላ ያለውን ሰዓትን ተጠቀምበት። በተለይ ደግሞ መስጊድ ቁጭ ብለህ ፀሐይ እስክትወጣ ድረስ እዛው ትልቅ አጅር የምታገኘው አንደኛ መስጊድ ውስጥ ነው ቁጭ ያልከው ሰዓቱ እንዳለ የሚቆጠርልህ። ሌላኛው ነገር ደግሞ መስጊድ ውስጥ መቀመጥ ራሱ ከሐራም ነገር ትርቃለህ። ቁርአን ሙራጃ ስታደርግ ኪታብ ስትማር አሁን ችግር የሆነብን ሁላችንም መከራ የሆነው ቁርአን እቀራለሁ፣ ሞባይል አወጣለሁ፣ እጀምራለሁ፣ አንድ text አንድ message WhatsApp ይመጣል፣ አየዋለሁ፣ ከዛ በኋላ እመለሳለሁ። ላ ይሄ የሆነ ምንድነው? ኸጣ የሆነ ንግግር ነው። መጀመሪያ ሰዓትህን ለቁርአን ብቻ ከሰጠክ خلاص በዛን ሰዓት ስጠው፣ ሌላ ነገር እንዳትጀምርበት። ሁሌ ማነሳው ነገር አለ። እኔ ቢያንስ أقل شيء እናንተ ቁርአን እያፈዛችሁ ነው፣ አላህ ይጨምርላችሁ፣ ቀጥሉበት። ግን አሁን ለምሳሌ ሰዓት ያለው የለው ቁርአን ለማፈዝ ያልቻለ ሰው በትንሹ ቢያንስ በቀን አንድ ጁዝ መቅራት አለበት። ቁርአን በትንሹ አንድ ጁዝ። ሰለፎች أقل شيء እነሱ በ7 ቀን ቁርአን የሚጨርሱት 30 ጁዝም ማለት ነው። እኛ ቀን በቀን አንድ ጁዝ እንቅራና በወር 30 ጁዝን እንቅራ። ከፈጅር በኋላ ግማሽ ሰዓት ብትቀመጥ አንድ ጁዝ ትቀራለህ። ይሄ እኮ ችግሩ የሁላችንም በል አንዳንድ ዕልም ላይ ያለን ሰዎች ነን የምንለው ችግራችን ይሄ ነው። ቁርአን መቅራት ላይ ያለን ቦታ በጣም ያጠረ ነው። በቀን የራስህ ውርድ ያስፈልግሃል። በቃ የምታነብ በዚህ ሰዓት ቁርአን ቀራ፣ ሌላ ነገር አልሰራም። በየቀኑ አንተ የአላህን ቃል ሳታነብ የምትውልበት ቀን ካለ ወላሂ ይሄ በጣም ላንተ የሞትክበት ቀን ማለት ይሄ ነው። የአላህን ቃል ሳታነብ ማለት ነው። 30 ጁዝ ለምሳሌ ከፈጅር በኋላ ብንቀመጥ ተቅሪበን 40 ደቂቃ ወይም 30 ደቂቃ አንድ ጁዝን ትቀራለህ። ያም ማድረግ አልችልም ደግሞ በጣም busy ነኝ። ሰዎች ሁሉ busy ነኝ ይሉታል። ዳዕዋ አድርግ busy ነኝ፣ ዒልም ተማር busy ነኝ ይላል። እሺ ሌላ ፕሮግራም ላውጣልህ ነው። ቀኑ ስንት ሰላት የምትሰግደው መስጊድ እየመጣ? 5 ሰዓት። አንድ ጁዝ ስንት ሰፍሐ ነው? ሰፍሐ ነው ያልኩት እኔ። ስንት? 20 ሰፍሐ ነው። ይሄን 20 ሰፍሐ ለአምስት ታካፍ ስንት ይሆናል? አራት ሰፍሐ። ስንት ወረቀት?
ሁለት ወረቀት። ኢዘን አንተ ፈጅር ስትመጣ ሁለት ወረቀትን ቀርተህ ሂድ። ቪዲዮውን እኮ ወንድማችን ዙር ላይ ናና ሁለት ወረቀትን ቀርተህ ሂድ። ዓስር፣ መግሪብ፣ ኢሻ ቢያንስ በቀን አንተ ሳታስበው ምን ቀረ ማለት ነው? አንድ ጁዝ ቀረ ማለት ነው። ቢያንስ በየወሩ አንድ ጊዜ ታኸትማለህ። ቁርአን የሚኸተመው ቁርአን የሚጨረሰው በረመዳን ብቻ ስላልሆነ ማለት ነው። የአላህ ቃልን መኽሉቅ ያልሆነ የአላህ ቃልን መኽሉቅ ያልሆነውን ሁሌ መቀራት ያለበት ነገር። ሌላኛው ደግሞ ጥሩ ሰዓት የሚባለው ከዓስር ሰላት በኋላ ያለው ጥሩ ሰዓት ነው። በተለይ ደግሞ ቀይሉላ ከተኛክ በኋላ አስር ሰግደህ ቁጭ ካልክ በጣም ጥሩ ሰዓት ነው። ከዚህ ሁሉ የሚበልጠው ሰዓት ደግሞ መቼ ነው? ሌሊት ነው። ከኢሻ በኋላ ትተኛለህ ቶሎ ብለህ፣ ከዛ በኋላስ ተነስተህ 8 ሰዓት 9 ሰዓት አላህ የጻፈልህን ከሰገድክ በኋላ ምን ትቀጥላለህ? ቁርአን ማፈዝ ሙራጃ ማድረግ ትቀጥላለህ። ይሄ ደግሞ አንደኛ ትልቅ ነገር ነው። ቁርአን የቀራከውን ነገር ደግሞ እዛው ላይ ሌሊት ላይ ተጥቢቅ እያደረክ ቁርአን የሚያፍዝ ተማሪ ልጅ ተነስቶ ከዛ ሌሊት ላይ ሐፍዝ ከሌለው ፋይዳ የለው። ሒፍዙም ራሱ ደካማ ነው የሚሆነው። ዛሬ ቀን ያፈዝከውን ማታ ቁምበትና ስገድበት። አንተ ለራስህ አንተ ቁርአን የምታፈዘው በመጀመሪያ ደረጃ ለራስህ ነው እንጂ ሰዎች ረመዳንን ጠብቄ ስለማሰግድ ነው እንዳትል። ይሄን እያክን እያበላሸን ያለ አሁን ደግሞ ስለማሰግድ ዘካተል ማል ይሰጡኛል ብለህ የምታስብ ከሆነ የበለጠ እያበላሸን ችግር ሆነብን። ሒፍዝን ቁርአን ሐፍዘናል ብሎ ሰዎችም በቃ እነሱ እንደምንድን እንደ ዑለማዎች የሚያዩዋቸው ማሻአላ ቁርአን አፍዟል፣ ግን ስትሄድ ስጦታ ይታያል። ፀጉሩን ተቆርጦ እንደፈለገ ሱሪን ደግሞ እንደፈለገ አንጀልጅሎ እዚህ ጋር ደግሞ ምን ነው የሚለብሰው ሱሪ ምን አለ ቃሪያ አለ፣ ሽንኩርት ቃሪያ ምናምን የሚባል ሱሪ አለ። እሱን ይለብስና መንገድ ላይ ታየዋለህ፣ ከሴት ጋር ታየዋለህ። ያ አህል ቁርአን ለይሱ ሀከዛ የቁርአን ሰዎች እንደዚህ አይደለም። እነዚህ ሰዓቶች እንጠቀምበት። ሌላኛው ነገር ደግሞ ማወቅ ያለብን ዒልም ላይ እስካሁን ድረስ ብዙ ማንበብን ብዙ መቅራትን ማብዛት አለብን። እና ይሄ ነው የሚመስለው ወንድሞቼ፣ ዒልም ላይ እነዚህ ነገሮችን ትኩረት እናድርግበትና በዚህ ጉዳይ ላይ ነው በአላህ Subhanahu Wa Ta'ala ፍቃድ በተወሰነ ዓመት ትልቅ ደረጃ እንደርሳለን። አንተ በየፌስቡኩ እየገባ share ብቻ ስለምታደርግ አንዳንድ ወንድሞች ምን ያስቡካል? ኡስታዝ ይሉካል። ኡስታዝ ጥያቄ አለኝ ብሎ ይጠይቁ ይችላሉ። ከዛ አንተ በቃ ኡስታዝ እንዴት ከኡስታዝ ደረጃ ላይ ይወድቃለሁ ብለህ በዛው በቃ ጃሂል ሆነህ ትቀመጣለህ። ራስን ዝቅ አድርገህ ቁርአን ናና ቅራ፣ ዒልም ናና ተማር። መጨረሻ ላይ ማውራት የምፈልገው ርዕስ ሲኖር እኔ አስበን ድንገት የመጣሁት በተለይ አሁን ባለው በዳዕዋ ሁኔታ ላይ ማውራት የምፈልገው ለራሴም ሌላ ወንድሞች ማደራ ምለው ባለው ዋቂዕ ላይ በተለይ ደግሞ ብዙ ወንድሞቻችን የተበደሉበት ሰዓት ላይ አሁን እሱ ስራ ላይ ስለሱ ማውራት እችላለሁ። ወንድማችን ሳዳት አስተሩላህ ጀለ ወዐላ ያሕፈዘሁ። ሳዳት ከማል የሚባለው ወንድማችን አቡ ኑህ አቡ መርየም በሱ ላይ ብዙ ወንድሞች ሲናገሩ ሰማለሁ። እሱ ላይ የሚናገሩ ሰዎች አስናፎች ናቸው። ወይ የመጀመሪያው ኢኽዋን ሊሆን ይችላል። ኢኽዋን ሙስሊም ተከታይ የሆነ የነ ሐሰን በና አጨብጫቢ፣ የነ ሰይድ ቁጥብ ተከታይ፣ የነ ቀርዳዊ ተከታይ። ኢኽዋን ሙስሊሚን كما قال إمام الألباني من قالوا وليس صوابا أن يقال أن إخوان المسلمين من أهل السنة. لماذا؟ لأنهم يحاربون السنة. እነሱ ከአህል ሱናዎች ናቸው አይባልም የሚልም ስም ደግሞ ትክክል አይደለም ይላል። እነሱ አስን ሱናን ነው የሚቃረኑትና ኢዘን ስለ ሳላት የሚያወራ ሰው ወይ ኢኽዋኒ የኢኽዋን ፊክር ውስጥ የገባ ሰው ሊሆን ይችላል። በብዛት እሱ ስለ ኢኽዋን ስለሚያነሳ ማለት ነው። ይህ ደግሞ ስለ ኢኽዋን ማንሳት እሱን የሱ አይደለም እኮ ዑለማዎች ትላልቅ ዑለማዎች በዘመናችን ያሉት ዑለማዎች ስለ ኢኽዋን ሙስሊሚን እንኳን መናገር ኪታብ ደረጃ ላይ ጽፎ ያስቀምጠዋል። ሌላኛው ቡድን ደግሞ ወይ የማንኛውም ቁቡሪ ስር የሚሄድ ሱፊ ነው። እሱ ስለ ተውሂድ ስላወራ ስለ ተውሂድ ስላስተማረ ከሽርክ ስላስጠነቀቀ ከሽርክ ማስጠንቀቅ፣ ከተውሂድ ወደ ተውሂድ ሰዎች መጣ ደግሞ የሱ ንግግር እኮ አይደለም። የማን ነው? ቃል አላህ ወቃል ረሱል ነው አይደለም? ነቢያቶች ሁሉ የጣሩበት ነገር ነው። ግን ይሄን ነገር ስለማይወዱ አንዳንድ ወይም ደግሞ ቢድዓዎች ሲወደቁ ወይም ደግሞ ሽርኩ ሲወደቁት ለዚህ ጉዳይ ስሙን ያጠፉታል። ሌላ ወንድሞችም አሉ በሱ ሰበብ እነሱንም በመጥፎ ነገር የሚጠሩ ወንድሞቻችን። ታይ ሌላኛው ቡድን ደግሞ ሱና ላይ ነው ያለሁት እያሉ ነገር ግን እሱ ሐቅ ላይ ቆሞ አሁን እሱ አጠገብ ቢኖር እንደዚህ አላወራም። የእሱ ሙሐደራ በብዛት አዳምጠዋለሁ። በተለይ ስለ እሱ መጥፎ ነገር ሰዎች ማውራት ሲጀምሩ አዳምጠዋለሁ። ብዙ የእሱ ሙሐደራዎችን አመለጠ የለም፣ ሁሉም አዳምጠዋለሁ ሙሐደራዎችን። እሱ የሚጽፋቸውን ጽሁፍ ደግሞ አያቸዋለሁ፣ አነባቸዋለሁ። የሆነ መንሀጅን የሚቃረን ከአቂዳ ጋር የሚጋጭ ነገር አንድ ነገር አላገኘሁበትም። እስካሁን አለበት ከተባለ ይምጣ። هاتوا قل هاتوا برهانكم إن كنتم صادقين አምጡ እስኪ። አይ እሱ ዑለማዎቹን ይሳደባል፣ እነሱ ዑለማዎቹን ይሳደባሉ። ዑለማዎች የምትሏቸው ነው ቀርዳዊ ነው እንዴ? ሙዚቃ ይቻል የሚሉት ይሁድና ነሳራኛ ችግራችን የመሬት ነው እንጂ አይደለም የሚሉት አላህ ደረጃ ላይ በአላህ ላይ መጥፎ ንግግር የሚናገሩ ኸምር ይቻላል ትንሽ ከሆነ ችግር የለም የሚሉት እነዚህ ናቸው ዓሊም የሚባሉት። ወይ በሀገራችን ያሉ ሰዎች ምላሳቸው ያማረ በቃ በምላሳቸው ብቻ በንግግር ሰዎች እነሱ ብቻ እያዩ ተውሂድ ላይ ምንም ሐዝ የሌላቸው አንድ ስለ ምላስ ወለምታ አንድ ስለ እጅ ወለምታ የሚያወሩ እነዚህ ናቸው። ስለ መንሀጅ አህለ ሱነት ወል ጀማዓን የሚቃወሙ ስለነሱ ስለተናገረ ነው። ወላሂ መናገር አለበት። ሁላችንም እሱ ማገዝ አለበት። ይሄ ግዴታችን ነው። በለኛ ዘንዳ ተቅሲር አለብን። ወላሂ እኔ እላለሁ አንዳንድ ወንድሞች ሰዎች ላይ ተቅሲር አለባቸው በዚህ ጉዳይ መንሃጅን አለማስተማር ተቅሲር አለባቸው። አንድ ወንድሞቻችን ተነስተው ይህን ስላስተማሩ እነሱ መሰናክል ይኖሩባቸዋል፣ ፊት ለፊታቸው ይቆማሉ። ያ አኺ ወንድምክን ማገዝ ከቻልክ አግዘው፣ ካልቻልክ ደግሞ ዝም በል። ሕክማ የለውም፣ ሪፍቅ አያውቅም፣ ሽዳ አለበት፣ ዑለማዎችን ንግግር አይሰማም። የታለ ዑለማዎች ንግግር የተቃወሙ አምጣ። እሱም ይሁን ሌላ ወንድሙ የታለ የተቃወሙት አምጣ። ፊት ለፊቱ ቆሟል። እዚህ ችግሬን ንገሩ የተባላችሁት ችግሬን ንገሩ፣ ችግር አለበት፣ አዎ አምጡልኝ ችግሬ። ዝም ይላሉ። ከዛ ከሄደ በኋላ በዚህ ገባ በዚህ ይወጣ። ወላሂ አኹና መዝሉም በጣም የተበደለ ወንድማችን እሱም ማገዝ አለብን። انصر أخاك ظالما أو مظلوما የተባለ ማገዝ ያለብን ወንድማችን ባለው እውቀት ተውሂድን እያስተማረ ነው። ባለው እውቀት አቂዳን እያስተማረ ነው። ባለው እውቀት አገራችን ላይ ያለው ሙንከርን ኢንካር እያደረገ ነው። በቲቪ ላይ የሚወጣው ሙንከር አለ፣ ያን ሁሉ የተቃወመ ነው። ይታው እነዛ ወይ በትክክል አሁን ተውሂድን አያስተምሩ፣ ወይ መንሃጅ በትክክል አያስተምሩ፣ ወይ ያለው ሙንከርን ኢንካር አያደርጉም። የእነሱ ዳዕዋ ምን ሆነ? ሶስት ማግባት አራት ማግባት ያለው ፈضል የጥሩ ሚስት ባህሪ ይሄ ሆነ የእነሱ ዳዕዋ። ይሄ ነው እኮ በቃ خلاص በዚህ تقريبا هذه السنوات الأخيرة هذه هي دعوتهم። ከዛስ ወንድሞችን ስም መስጠት ይቸክላሉ። ሪፍቅ የላቸውም፣ ዋቂዑን አያውቁም። ሪፍቅ ባይኖር ነበር ያኔ ተውሂድን ተጣራ ብለህ ባህር ድረስ የላከው። ዕልም የለውም ብለህ ዕልም የለውም ትላለህ። እሺ ያኔ የላከው ግድ ምን ኖሮት ነው እዛኛው ባህር ዳር ድረስ አይነት ተውሂድ የሚያስተምር ሰው ላክል ስትባል የላከው ወይስ ያኛው እውቀት ዛሬ ጠፋ? ኢኽዋን ሙስሊሚን እንደፈለጉ ይጨፍሩበት ያሉ ሀገራችን ላይ እነሱስ ዝም ይላሉ። ዝም ቢሉ እኮ እኛ ይበቃናል፣ ችግር በቃ ዝም ብሎ አልሐምዱሊላህ እንገላገላለን። ግን የሚናገሩ ሰዎች የሚመጣና ኢኽዋን ኢኽዋን የሚል ሰው ከነጭራሽ ኢኽዋን ምን እንደሆነ ማያውቅም ይላል። አህ ኢኽዋን የሚያውቁ ዝም ያለ ሰውዬ ነው እንዴ? አይ ስለ ኢኽዋን የተናገረ ሰው ሁሉ ደግሞ ሰለፊ ማለት እኮ አይደለም ይላል። አሃ ነው እንዴ? ይሄ ነው ዑለሞች ያሉት ንግግር ለምን እናመጣለን እኛ? ችግሩ ዓለም ላይ ያለው ችግር ፊትና ምናምን ያመጣ ኢኽዋን ይላሉ። አይደለም። لا والله وبالله وتالله ዓለማችን ያለው ፊትና በዘመናችን አሁን ኢኽዋን ያመጣው ነው። ሱሪያ ላይ የመጣው ፊትና ኢኽዋን ያነሳው ፊትና ነው። ሊቢያ ላይ የተነሳ ኢኽዋን ያነሳው ፊትና ነው። ምስር ላይ የተነሳ ኢኽዋን ያነሳው ፊትና ነው። የመን ላይ የተነሳ ኢኽዋን ያነሳው ፊትና ነው። ሌላ ቦታ ያለው ይህን በግልጽ የታየ የታወቀ ግን እነሱ ምን ያደርጋሉ? ለመሸፋፈን ይሞክራሉ። كما قال الإمام مالك لا يصلح آخر هذه الأمة إلا بما صلح بها أولها። የዚችኛዋ ህዝብ መጨረሻው አያምርም መጀመሪያው ያማረበት ነገር እንጂ ሰሃቦችን ያስተካከለው ቁርአን ሐዲስን በመከተላቸው ብቻ ነው። አሁንም ደግሞ እኛ ጥሩ ነገር ነስር እንፈልጋለን የምንል ከሆነ ያን ነገር ስናደርግ ብቻ ነው። ከዛ ውጪስ ወላሂ ልፋት የሚሆንብን ምንም የምናመጣ ነገር የለም። ወንድማችንም አላህ ይጠብቀው። ሌላ ወንድሞቻችንም አሉ ቅድም የጠቀስኩላችሁ እነሱንም አላህ ይጠብቃቸው። ዕልማችን ላይ እንበርታ አደራ። ዕልም ሸሪዓ አቂዳ ላይ መንሀጅ ላይ እንበርታ። ሌላው ቅድም የጠቀስኩላችሁ ፊቅህ፣ ሐዲስ፣ ዑሉም الحديث፣ ኡሱል الفقه እነዚህ እውቀቶችም ላይ ደግሞ እንበርታ፣ እንማር። በአላህ Subhanahu Wa Ta'ala ፍቃድ ጥሩ ቦታ ላይ እንደርሳለን ብዬ ገምታለሁ። أسأل الله جل وعلا أن ينفعنا وإياكم بما سمعنا። ጥያቄ ማን የጠየቀው? ማን የጻፈው ጥያቄ ነው? ምሮ ጥያቄ ፈለክበት خلاص እኛ አሁን እዚህ ጋር ስለ አከሌ አከሌ ብለን ማንሳት አንፈልግም። ያለ ነገር መንሀጅ ሰለፊ እንዲህ ብለን እንማራለን፣ እናውቃለን። ከዛ ውጪ ደግሞ የተኛቸውን ፊትና እንዳታነሳት መመለስ እችላለሁ፣ ግን ፊትና ማምጣት እስከሆነ ድረስ ይቀር ይሻላል። አላሁ አዕለም። ሰላሙ አለይኩም ወረሕመቱላህ።